ስለዚህ የእሷ አባት በስርዓት ኒካ ታስሮ ከሆነ ቀደም በገለጽኩት መሰረት ችግር የለም። እዚያ የተወሰነ ነገር አድርጎ ባለበት ኒካ በታሰረበት ቦታ አውጀው ከሆነ ይቻላል። አሁን እዚህ ላይ ልጠይቅሽ፣ ልጁ፣ የልጅቱ አባት እና ሁለቱ ሻሂዶች እነዚህ አራት አካሎች ተገናኝተው ኒካን ፈጽመዋል?
አዎ ኒካ ተፈጽሟል። የመጀመሪያ ሚስቱ ግን አታውቅም። መጀመሪያ ሚስቱ ጋር ሲሄድ ይደብቃታል። ይሄን ነገር ለምን ትደብቃለህ? ለምን አትናገርም ሲባል እሰው ሀገር ነው ያለች የሆነ ነገር እንዳትሆንና እውነት የሆነ ትክክለኛ መረጃ ይዛ ሄዳ ያችኛው ይሄ ነገር እውነት ነው ወይ ከእሷ ጋር የተነሳውን ፎቶ ላኩልኝ ያወራህበት ብለን ጠይቀው ሊያጣሉ ነው የሚል መልስ ነው የሚሰጣት ለዛችኛዋ።
እሺ አሁን ነገርኩሽ እኮ ሸሪዓዊ በሆነ ኒካህ ተፈጽሞ ከሆነ ችግር የለም።
እሺ እሱ ጀዛኩሙላህ።
ሁሱ አባቴ እንዳጋጣሚ ወደ አኼራ ራሱን አጥፍቶ ሄዶ ነበር እና እኛ ቤተሰቦቹ የምናወጣለት ከፋራ ይኖራል ወይ? በበሽታ አጨናንቆት ነው ራሱን ያጠፋው እያለች።
ራስን ማጥፋት በጣም ከባድ ወንጀል ነው። ሰውየው ግን አይምሮውን ለቆ ከሆነ አብዶ ከሆነ አይጠየቅም። አይምሮውን የሳተ ሰው የሚሰራው ኃጢአት አይጠየቅበትም። ነቢያችን ሰለላሁ ዐለይሂ ወሰለም ሩፊዐ አልቀለም ዐን ሰላስ ዐኒል መጅኑን ሐታ የፊቅ ብለዋል። ከሶስት አካሎች ወንጀላቸው አይጻፍላቸውም ቀለም ተንስቶላቸዋል ካሉ በኋላ የመጀመሪያው ምንድን ነው አሉ? እብድ የሆነ ሰው አይምሮ እስኪመለስለት ድረስ ፈጽሞ አይጠየቅም በሰራው ኃጢአት ብለዋል። ስለዚህ ያ ሰውዬ በዚህ ሁኔታ ሳለ ራሱን ቢያጠፋ እንትን አይባልም። ለምን አላህ ስብሐነ ወተዓላ አይጠይቀውም? አይምሮ ስለሌለ። አምላክ አላህ ፍትሐዊ ነው። አይምሯችን በስነ ስርዓት እያለ የሰራነውን ኃጢአት እንጂ የሚተሳሰበን አይምሯችን ከጠፋ በኋላ የሚገርማቸው መላእክቶችን አቁሙ ይላቸዋል መጽሐፉ፣ የዚህን ሰውዬ ኃጢአት እንዳትጽፉ ካላስ። እንዲሁም ሕፃን ልጅ ለአቅመ አዳም እስኪደርስ እንዲሁም ደግሞ የሰው ልጅ እንቅልፍን ተኝቶ እስኪነሳ ድረስ በህልሙ የሚሰራው ኃጢአት አይያዝበትም፣ አይጻፍም። ለምሳሌ በህልም ተኝተህ ሰው ትደበድባለህ፣ ምን ትላለህ፣ ብዙ ነገር ትሰራለህ። ያ ነገር አይጻፍም። عن النائم حتى يستيقظ አሉ። እንቅልፍን የተኛ ሰው እስኪነቃ ድረስ የሚሰራው ኃጢአት አይጻፍለትም። እንዲሁም ሕፃን ልጅ ለአቅመ አዳም እስኪደርስ ይህ ነው። እንደ አጠቃላይ ሰውየው አይምሮ እያለ ከሆነ ግን ራሱን ያጠፋው በጣም ከባድ ወንጀል ነው። ራስን ማጥፋት ለጀሃነም ይዳርጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ቀተለ ነፍሰሁ ቢሸይእን ዑዚበ ብሂ ፊ ናሪ ጀሃነም አሉ። በሆነ ነገር ራሱን ገድሎ ያጠፋ ሰው በዚያ በጠፋበት ነገር ጀሃነም ውስጥ ይቀጣል ብለዋል። መን ቀተለ ነፍሰሁ ቢሐዲደትን ዑዚበ ብሂ ፊ ናሪ ጀሃነም አሉ። በሆነ ብረት ነገር ራሱን በስለት ወግቶ የገደለ ሰው ጀሃነም ውስጥ ስለት ብረት ይሰጠውና ራሱን እየቦጨቀ እንዲቀጣ ይደረጋል። ሱብሓነላህ። ወመን ቀተለ ነፍሰሁ ወመን ተረደ ወመን ቀተለ ነፍሰሁ ቢሱምን ዑዚበ ፊ ናሪ ጀሃነም አሉ። መርዝ በልቶ ራሱን የገደለ ሰው ጀሃነም ውስጥ ኃይለኛ መርዝ ይሰጠዋል። ያንን እየበላ ራሱን እንዲቀጣ ይደረጋል። ወመን ተረዳ ሚን ዐላ ጀበልን ፈቀተለ ነፍሰሁ ሰየተረዳ ፊ ናሪ ጀሃነም አሉ። ከተራራ ላይ ራሱን ጥሎ አንከበሎ የገደለ ሰው ጀሃነም ተራራ ላይ እንዲንከባለል ይደረጋል ብለዋል። በጣም ከባድ ወንጀል ነው ራስን ማጥፋት። ለምን እንደሆነ ታውቃላችሁ? አላህ ስብሓነሁ ወተዓላ ለሰው ልጅ ነፍስ በጣም ትልቅ ክብር ስለሰጠ። እንግዲህ እስልምና አያችሁ አይደል? ራስህን ማጥፋት ሐራም አድርጎብሃል። ራስህን ካጠፋህ እቀጣሃለሁ ብሎሃል። ለምን? ለሰው ልጅ ነፍስ ትልቅ ክብር ስለሰጠ አምላክ አላህ ስብሓነሁ ወተዓላ ወላ ተቅትሉ አንፉሰኩም አለ በግልጽ ቁርአን ላይ፣ አደራ የሰው ልጆች ሆይ ራሳችሁን አታጥፉ አትግደሉ አለ። ኢነላሃ ካነ ቢኩም ረሒማ፣ አላህ ለእናንተ እጅግ በጣም አዛኝ ነውና ይላል። ስላዘነላችሁም ነው እዚህ ዓለም እንድትመጡ አደረጋችሁ። ከዚያም በኋላ በእናትና በአባትህ በሙሉ ፍቅር እንድታድግ ዘንድ እንዲንከባከቡ ፍቅርህን ጣለባቸው። ለምን እንደሆነ አታውቅም? ወላጆቻችን ራሳቸውን መስዋዕት አድርገው እስከ መስጠት ድረስ ይደርሳሉ ሲያሳድጉን። እናት ልክ እንደ ነብር ሆና ነብር ልጇ እንደማታስነካው እናትህም እንደዚያ ሆና ታሳድግሃለች። ሱብሓነላህ አስቀምጣህ ስራ እየሰራች ከሆነ እንዳይወድቅብኝ ብላ 10 ጊዜ ታያለች ከስራዋ በላይ ራሷን መስዋዕት። ይህን ሁሉ ፍቅር አላህ ለምን ጣለባቸው? የሰው ልጅ በቃ ተንከባክቦ ሊያሳድግህ ስላደረገ አላህ ሱብሓነሁ ወተዓላ ለእኛ ሙሉ እንክብካቤ እንዲሰጡን ዘንድ ፍቅራችንን በልባቸው ውስጥ ጣለባቸው። ግልጽ ነው አይደለም? ሴት ልጅ ሳትወልድ በፊት ተመልከታት፣ ያን ያክል ላትሆን ትችላለች።
ስትወልድ ግን ራሷን ሁሉ ጣል አድርጋ ልጇን ወደ መንከባከብ ሁሉ ታተኩራለች። ግልጽ ነው አይደለም? ለምን አላህ ስብሐነሁ ወተዓላ ያውና በጣም እንክብካቤ አደረገልን ማለት ይህ ነው። ከልጅነታችን ጀምረን እንድና በዚህ ሁኔታ ከዚያም ካደጋችሁ በኋላ የጸጋ ማዕትን ሰጣችሁ፣ ተንከባከባችሁ እና አላህ ስብሐነሁ ወተዓላ ወላሂ ውለታው በእኛ ላይ በጣም ብዙ ነው። ወማ ቢኩም ሚን ኒዕመቲን ፈሚን አላህ ይላል። በእናንተ ላይ የሚታይ ማንኛውም ጸጋ ከአላህ ዘንድ ነው እያለ ይገልጽልን። እሺ፣ እንደ አጠቃላይ አላህ ስብሐነሁ ወተዓላ ራሳችሁን እንዳትገሉ አደራ ያለው ለእኛ በጣም ስለሚያዝንልን እና ስለዚህ ራሱን ያጠፋ ሰው የጀሃነም ነው ተብሏል። ጥንቃቄ አድርጉ ጀማ። እሺ፣ እና ዱዓ ማድረግ ትችያለሽ። እሺ፣ ራሱን ያጠፋ ሰው ምንም እንኳን ከባድ ወንጀል ላይ ቢወድቅም ክህደት አይደለም። ይህ ከአላህ ስብሐነሁ ወተዓላ እንትን ከኢስላም አይወጣም። በዚህ ኢስቲግፋር ማድረግ ይቻላል፣ ዱዓ ማድረግ ይቻላል፣ ሰደቃ ማድረግ ይቻላል። አላህ እንዲምረውም ዱዓ ካደረግሽለት አላህ ሊምረው ሁሉ ይችላል። እሺ።
አባቷ ሞቷል እና አጋጣሚ ሞቷል እና ለመስጂድ ገንዘብና ቁርአን መስጠት በሱ ስም ፈልጌ ነበር፣ እንዴት ይታያል?
ይቻላል፣ ይቻላል፣ ይቻላል።
መርሐባ። ሁሱ ባሌ ሁልጊዜ ይጠረጥረኛል፣ ፍቺ መጠየቅ እችላለሁ እያለ።
ላ፣ አግባብ አይደለም። እንትን ይበሉ፣ ቀስ ብለው ይረዳሉ፣ ይግባቡ። ማንኛውም በመካከላቸው የሚፈጠርን ችግር ሁሉ የመለያያ ሰበብ አታድርጉት። አብራችሁ በምትኖሩ ጊዜ ከሰዎች ጋር ችግሮች ይፈጠራሉ። ችግሮች ሁሉ ግን የመለያያ ምክንያት ሊሆኑ አይገባም። መተራረብ የሚባል ነገር አለ። ሚስትህ ሙሉ አይደለችም፣ ባልሽም ሙሉ አይደለም። ስለዚህ አንዳቸው የሌላቸውን ችግር እየሸፈናችሁ በዚህ ሁኔታ ነገር ግን እውነተኛ ሆኖ በምትኖሩ ጊዜ ታማኝ ሁኑ አንዳችሁ ለሌላችሁ። እነዚህ ሁለቱ ነገራቶች ከጠፉ ግን አብራችሁ መኖር አትችሉም። ይሄ ሁለቱ እስካለ ድረስ ግን በመካከላቸው የሚፈጠሩ ችግሮችን መለያ ምክንያት አታድርጓቸው። ሌሎች እውነተኛ ሆኑ አንዳችሁ ለሌላችሁ፣ ታማኝ ሁኑ አንዳችሁ ለሌላችሁ። እውነተኝነትና ታማኝነት ካለ ልትለያዩ አትችሉም። እነዚህ ሁለቶቹ ከጠፉ ግን አብራችሁ መኖር አትችሉም። አብረኸው ሕይወትህን ከአንተ ጋር እንዲጋራ የፈቀድክለት ሰው አንተን የሚዋሽህ ከሆነ ትልቅ ቦታ ሰጥተኸው፣ እንዲሁም ደግሞ ታማኝ ካልሆነ እንዴት ብለህ ነው አብረህ ልትኖር የምትችለው? አትችልም። ይህ በባልና በሚስት መካከል ብቻ ሳይሆን በጓደኝነት መካከል ጓደኛ ላይ ሆናችሁ እውነተኛ ልትሆን ይገባል። እውነተኛ ሆኖ ለቀረበ እውነተኛ አለ። ለሁሉም ሰው እውነተኛ መሆን ይገባል። በተለይ ደግሞ እንዲህ አይነት አብሮነትን ለምትፈጥሩ አካሎች እነዚህ ነገራቶች አብረዋቸው ሊኖሩ ይገባል። ሚስቴ ብዙ ጊዜ ፍታኝ ትላለች። ኒካችን እንዴት ይታያል? በመስተዋት ይታያል። ፍታኝ ስላለችህ ኒካው አይወርድም። እሺ፣ ፍታኝ ስላለችህ ኒካው አይወርድም። ሚስታችሁ በምትቆጣ እንዲህ ፍታኝ የምትለው መቼም የሆነ ነገር ተናዳ ሊሆን ይችላል። የዛኔ ታገሳት። እሺ፣ አንተም ወዲያው ፈትቼሃለሁ አትበል፣ ታገስ። ሴት ልጅ አንዳንዴ በምትቆጣ ጊዜ ቤት ውስጥ ባል ሊታገስ ይገባል። በተለይ ጥፋት አንተ ላይ ካለ ጉልበትህን አታሳይ፣ አግባብ አይደለም። እሷም መብት አላት ትናገር። ልብ በሉ እዚህ ላይ የእርሷን ድምፅ እፍን ማድረግ ይፈልጋል። ዝም በአንቺ እዚህ ተረጋግምሻለሁኝ አርፈሽ አትቀመጭም። ላ ያ አኺ ተዋት፣ ጸጥ በል አንተ በቃ እሷም ትተንፍስ አላት ሀቅ ትናገር። ገብቶሃል አይደለ? እንደው በዛ ቢባል ማለት ነው ወላሂ ወይ አትመታ ወይ ፈትቼሃለሁ አትልህ ወይ ከቤት አታባርህ ደብድባ። ቢያንስ ይሄን እድል ስጣት፣ ጸጥ በላ ስትናገር ትጨርስ።
አንዳንድ ሰው ስትናገረው ቦክስ ይገጥማል። يا أخي ምን ተውክላት ماذا تركت لها جعلتها عبيدا عندك ጭራሽ እንደ ባሪያ ነው ያደረግካት። እንደዚያ ከሆነ አማክራት በማንኛውም ጉዳይ ላይ የሆነ ነገር ለማድረግ ስትፈልግ ጊዜ ትልቅ ክብር እንደሰጠሃት ትረዳለች። ግልጽ ነው አይደለ? የሆነ ነገር በቃ ይሄ እንዲህ ላደርግ ነበር ይሆናል አይደለ? አግዛት፣ ቤት ውስጥ መተጋገዝ፣ መተባበር፣ አጫውታት። እሷ ስትናደድ አንተ ከቻልክ መቋቋም ካቃተህ ከበዛ ወጣ ብለህ ሂድ። خلاص ወጣ ብለህ ሂድና ውጭ ላይ ልክ ስትመለስ አንተ እሷ ተቆጥታ ነው አይደል ትተሃት የሄድከው፣ የሆነ ስጦታ ነገር ይዘህላት ነው። ወላሂ በአንዴ ትረሳዋለች። ቁርቁር አድርገህ በቃ በሩን ውዴ ልግባ ትፈቅጂልኛለሽ? ልክ በቃ እርሷ ያለ አይደለ ኃላፊነት እንዲሰማት አድርገህ ከዚያ የሆነ ስጦታ ይዘህ ምናምን እንደዚህ surprise ማድረግ ክፍት አድርገህ ወላሂ ያለፈውን ሁሉ ትረሳዋለች። ሴት ልጅ የፈለገ ብትቆጣ በትንሽ የፍቅር እንትን ካሳየሃት ወዲያው ትረሳዋለች። ያን ያለፈው።
ንግግሮች እኮ መልካም ንግግር ከተናገር አንዳንዴ ሳባለን።
እኛ ጋር ቢሆን ዝም በይ።
ጀመረች ደግሞ ጨዋነት ልትይኝ ነው።
ዝግ ዝግ እና ሚስትህ ታማኝ እስከሆነች ድረስ፣ ለአንተ እውነተኛ እስከሆነች ድረስ፣ ልቧን እስከሰጠች ድረስ አንተም ልክ እንደዚያው እንትን በል። ዝም አይደለም። ስታጠፋ ይቅርታ ጠይቅ። ባል ብዙ ጊዜ ይቅርታ አይጠይቅም። ወላሂ በቃ ይቅርታ አጥፍቻለሁ ካጠፋ ይቅርታ መጠየቅ እንትን አይደለም። ይህ በቃ ራስን ዝቅ ያደረገ ምናምን አይደለም። የእኛ ሰው ጋቢውን እንዲህ አድርግና አቅርብ ብዬሻለሁኝ እዚህ የአንቺ ምድር ነው ጨው የለውም ስታ ወጡ ቅጥን ያለ ወጥ ደግሞ እንጀራ ላይ ፍስስ ወጊድ ጎርፍ ወሰደህ።
ኧረ ወይኔ ዛሬ
በተለይ አባቶች የወጪ ስጡ ምናምን ሲባሉ አይሰጡም እኮ ገንዘብ ታውቃለህ።
አዎ እንዴ እንዴ
እና ሽሮ ከተሰራ እንዴት ዛሬም ነገም ሽሮ ብሎ በቃ ይቀውጠዋል።
እንዴ እንዴ እንዴ
አስቸጋሪ ነው።
ይሄማ ያለ ነው። ልክ በጠዋት ይቀሰቅስህና ደግሞ ወላሂ እዛ እዛ ተዛ ተዛ አንሶላን ብድግ አድርገህ ምንድን ነው አባቴ ስትለው የአንድ እግሬን ጫማ የጫማዬን ካልሲ አላየህም ይልሃል።
ወይኔ ጉዴ ዜድ።
ለዚህ ነው።
እንዲህ ወላ በፊት ማለት ነው ጓጓ ተዛ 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 ምንድን ነው ብለን ክፍት ስታደርገው ካይን ስልኬን ቻርጅ አድርግ ይልሃል። እኔ ደግሞ ዛሬ ማለት ነው ወላሂ አንዴ ከባነንኩ ማለት ነው በሞት በቃ እንቅልፍ አይመጣኝም።
ኧረ አባቴ ምናምን
ተናድጄ በቃ አይኔ ፍጥጥ ብሎ ነው ወላሂ።
አንድ ጊዜ ከእንቅልፍ ከተነሳ ችግር ነው ለመተኛት። ደግሞ እኮ የሆነ ነገር ከተነጫነጭክ ምናምን ነገር እኮ አባት አታከብርም ምናምን ነገር ብሎ ያስጠነቅቅሃል።
አዎ ዝም አትልም፣ ዝም አትልም ይልሃል።
ሱብሃነላህ። እኔ የሆነ ጊዜ ማለት ነው ብዙ አንድ ሽማግሌ ነበሩና ሐቂቃ ምንም ነገር እኮ አላልኳቸውም። በግብ እንትን ጎረቤቴ ናቸውና ሳያቸው ጊዜ ዓይንህ ይጥፋ አሉኝ። ምንም ነገር እኮ አላደረኩም። ዝም ብዬ እኮ ሳያቸው እኮ ትልቅ ሰው ናቸው ወላሂ።
ደግሞ ሰዓት ስታስተካክልላቸው ልጄ ጎበዝ ነው ብሎ ሰፈር ውስጥ እንዳለ የሚያወሩት ስልካቸው ሰዓት ተበላሸ
ኧረ ወይኔ ጉዴ ዛሬ
አዎ ወላሂ።
ስታስተካክልላቸው
ጨዋታ ይበቃል።
ትክክል ነው ወይ?
ይህ ሐዲስ ላ እንዲህ የሚል ሐዲስ የለም። ቁርአንም ሐዲስም ላይ አንዳንድ ሰለፎች ዝም ብለው አንዳንድ መልካም ሰዎች አድርገውታል። ከዚያ አንጻር እንጂ ማስረጃ ቁርአንም ሐዲስም ላይ የለም። ያ ደስ ያለው ማድረግ ይችላል። ነገር ግን ግዴታ አይደለም። ለወንድም ለሴትም ለሁለቱም ማድረግ ይቻላል። አንዳንድ መልካም ሰዎች አድርገውታል እንጂ ምንም አይነት ቁርአናዊ ሐዲሳዊ ማስረጃ የለም።
የአዛኑ
ያ ሼክ አልባኒ ስለዚያ ሐዲስ ተጠይቀው ፈጽሞ የሐዲስ አይጸድቅም ብለዋል።
እሱ
እሺ
አንድ ጥያቄ አለኝ። ወግምት ወይም ደግሞ ሰውነት ተወጥሮ የሚቀዳው ደም ጾም ያጠፋል ወይ? በሸሪያ እንዴት ይታያል?
ያ አንድ ጊዜ ሰዎች ዋግምት ተወግመዋል ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተነገራቸው። አፍጠረ አልሓጅም ወልሙሕተጂም አሉ። ዋግምት ያደረገውም ተደራጊውም አፍጥረዋል ብለው ተናግረዋል። ስለዚህ በጣም በርካታ ደም ስለሚወጣ በዚያ ጾማቸው ይበላሻል። ልክ እንዲሁ ደም መለገስ በጣም ብዙ ደም ስለሚወጣ ያበላሻል። ለምርመራ የሚደረግ የደም አይነት ግን ችግር የለም።
ዋግምት ምንድን ነው?
አስረዳ እስኪ ዋግምት ምንድን ነው?
ዋግምት ምንድን ነው?
በምንድን ነው እንደዚህ የሆነ እንደዚህ ያደርጉትና ጀርባ ላይ ምናምን ላሳያቸው አንዴ ቆይ።
ብዙ ሰው እየጠየቀ
ከእንትን ላይ አረቦች ብዙ ጊዜ በጣም ደስ ይላቸዋል።
ወይ ጉድ!
ተደራጊውም ጾማቸውን አፍጥረዋል አይቻልም ብለዋል። ጥቅሙ ለምንድን ነው? ቆሻሻ እንደሚያስወጣት ቆሻሻ እንደማስወጣት ነው። በዚህ መልኩ ያስወጡታል።
ግን
ያስፈራል። ግን
በጣም
የሚወጣው የደም ብዛት እኮ
በጣም
ጎርፍ በለው ሀቢቢ ከየት ይገኛል ደም? ሁሱ ግን ሞክራት እስኪ አንዴ።
ኧረ አዑዙ ቢላህ
በሸዋል ጊዜ ረመዳን ላይ ለምሳሌ በረመዳን በጾም በቀን ግንኙነት ማድረግ ከፋራ አለው፣ ቅጣት አለው። በሸዋልስ በቀን ሸዋል ጾም ላይ
ጾሙ ይበላሻል እንጂ ከፋራ የለበትም። ከፋራ ያለው ዋጅብ ጾም ላይ ነው። ነገር ግን የዛን የጾመው ቀን ተበላሸ፣ ኸላስ ቀዳ በሌላ ጊዜ ጾመዋል። በዛው ሸዋል እስካለ ድረስ ጾሙ ይበላሻል እንጂ
ሸዋል ደግሞ ወር ሙሉ ስለሆነ ችግር የለም።
ሱና እስከሆነ ድረስ ቅጣት የለበትም። የዚያን ቀን ግን ፈቷልና ጾሙ ቀዳ ማውጣት ይጠበቅበታል።
መርሐባ።
እሺ
የብዙ ሰዎች ጥያቄ።
አላህ ነቢያቶችን አንዳቸው ከአንዳቸው ያበላልጣል ወይ? በተለይስ ትልቅ ደረጃ ያለው ነቢይ ማን ነው? አዎ ፍጥረታቶች ሁሉ ይበላለጣሉ። እሺ ወንድም እህቶች፣ ሐታ መላእክቶችም ይበላለጣሉ በመካከላቸው፣ እንዲሁም የሰው ልጆችም ሁሉ ይበላለጣሉ። ታችኋላ። አላህ ቁርአን ላይ ምን አለ? ወለቀድ ፈደልና ባዕደ ነቢይነ ዐላ ባዕድ አለ። በእርግጥም ከፊል ነቢያቶችን በከፊሎቹ ላይ አስበልጫለሁኝ አለ። ሱረቱል ኢስራ ላይ። ሱረቱል በቀራ ላይ ምን አለ? ሱረቱል በቀራ ላይ ምን አለ? تلك الرسل فضلنا بعضهم على بعض፣ እነዚህን ነቢያቶችን መልእክተኞችን አንዳቸውን ከከፊላቸው አስበልጫለሁኝ አለ። ورفعنا بعضهم درجات እና ይሄን ይመስላል ይበላለጣሉ የሚለውን ከተረዳችሁ የሚበልጡት ማን ማን ናቸው ወደሚለው እንምጣ። በመጀመሪያ ከሁላቸውም ነቢያቶች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይበልጣሉ። ለምን እንደሆነ ታውቃላችሁ? ኃላፊትና በጣም ትልቅ የተጣለባቸውና በጣም ትልቅ ስራ የሰሩት እርሳቸው ናቸው። ምክንያቱም ሁሉም ነቢያት የተጣለበት ኃላፊትና ባለበት ያለውን አካባቢ ሰው ያለውን ብቻ እንዲያስተምር ነው። ነቢያቶች ለምሳሌ ዒሳ ወይንም ኢየሱስ የተላከው ለእስራኤላውያን ብቻ ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ለዓለማት ነው የተላኩት። ስለዚህ ለአንድ መንደር የተላከ ነቢይና ለዓለም የተላከ ነቢይ ፈጽሞ አይገናኝም። ይሄን ስንል ግን የሌሎችን ነቢያቶች ክብር ዝቅ እያደረገ እንዳይመስላችሁ። ግልጽ ነው አይደለ? በጣም እንወዳቸዋለን፣ በጣም እናከብራቸዋለን። ከአላህ ዘንድ አድርሶ የተባሉትን መልእክት በትክክል ምንም ሳያጓድሉ አድርሰዋል ብለን የማመን አንደኛው የእምነታችን መሰረት ነው፣ ግዴታ ነው። ነገር ግን ይበላለጣሉና አምላክ አላህ ስብሐነሁ ወተዓላ አበላልጧቸዋልና ደረጃቸውን አሁን እየተናገርን ያለ። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለው ተናግረዋል። ፈضልቱ ዐለ ልአንቢያ ምን ቀብሊ ቢኸምስ አሉ። ከኔ በፊት በተላኩት ነቢያቶች ላይ በአምስት ነገራቶች እንድበልጥ ተደርጌያለሁኝ አሉ። ግልጽ ነው፣ እንደሚበልጡ ገልጸዋል። ሐዲስ ላይ ተገልጿል። የበለጡበትንም ምክንያት የመጀመሪያው ምን አሉ? كانت الأنبياء من قبل ترسل إلى قومها خاصة فأرسلني الله إلى الناس كافة አሉ። ቀደምት ነቢያቶች ከኔ በፊት የነበሩት ሲላኩ የነበረው ለአካባቢያቸው ለነበሩ ህዝቦች ብቻ ነበር፣ እኔን ደግሞ ለዓለማት ነው የተላኩት አሉ። አዎ ይህ ግልጽ ነው።
ለምሳሌ ዒሳ ዓለይሂ ሰላም ወዴት ነው የተላከው? ወደ እስራኤል ልጆች። ለዚህ ማስረጃ ምንድን ነው? አላህ ስብሓነሁ ወተዓላ ሱራ አሊ ዕምራን ላይ ምን አለ? ወረሱለን ኢላ በኒ እስራኤል አለ። ወደ እስራኤል ልጆች የላኩት ነቢይና መልእክተኛ ነው ይላል። ዒሳ ወይንም ኢየሱስ ስለ ራሱ ሲናገር ምን አለ? ወኢዝ ቃለ ዒሳ ብኑ መርየም ያ በኒ እስራኤል ኢኒ ረሱሉላሂ ኢለይኩም። የማርያም ልጅ ዒሳ ወይንም ኢየሱስ ለእስራኤል ልጆች እንዲህ ባላቸው ጊዜ አውሳ ይላል። ምን አላቸው? ያ በኒ እስራኤል ኢኒ ረሱሉላሂ ኢለይኩም፣ የእናንተ የእስራኤል ልጆች ሆይ እኔ ወደ እናንተ የተላኩኝ የአላህ መልእክተኛና ነቢይ ነኝ አላቸው። አያቸው አይደል? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ግን አላህ ሲገልጻቸው ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት አድርጌ ነው የላከው እያለ ገልጿል። ሌላ ቦታ ላይ ምን አለ? ወማ አርሰልናከ ኢላ ካፈተን ሊናስ፣ አጠቃላይ ለሰዎች ሁሉ እንጂ ለአንድ አካባቢ ብቻ አይደለም የላከው ብሏቸዋል። قل يا أيها الناس إني رسول الله إليكم جميعا الذي له ملك السماوات والأرض لا إله إلا هو يحيي ويميت። ሙሐመድ ሆይ ለሰው ልጆች እንዲህ ብለህ ንገራቸው፣ የሰው ልጆች ሆይ አጠቃላይ እኔ ወደ አጠቃላይ ወደ ሁላችሁም የተላኩኝ የአላህ መልእክተኛና ነብይ ነኝ በል ተብለዋል። አያቸው አይደል? ስለዚህ በዚህ ምክንያት ነቢያችን ሰለላሁ ዐለይሂ ወሰለም ከሌሎች ነቢያቶች የበለጡ ናቸው። ግልጽ ነው አይደለ? ይህ ነው። እና አምስት ታላላቅ ነቢያቶች እነዚህ ኡሉል ዐዝም ይባላሉ። ከሁሉም በላይ ናቸው። ኡሉል ዐዝም ይባላሉ። የቁርጠኛነት ባለቤት የሚባሉ ናቸው። ይህ ማለት በህዝባቸው በጣም ተፈትነው በትዕግስት ያሳለፉ ታላቅ ነቢያቶች ናቸው። ከማንኛውም ነቢያት በላይ ማን ማን ናቸው? የመጀመሪያው ነቢያችን ሰለላሁ ዐለይሂ ወሰለም፣ ከዚያ ኢብራሂም፣ ከዚያ ሙሳ፣ ከዚያ ኑሕና ዒሳ አምስተኛው። አላህ ስብሓነሁ ወተዓላ ሱረቱል አሕዛብ ላይ ጠቅሷቸዋል። ወኢዝ አኸዝና ሚነ ነቢይነ ሚሳቀሁም ወሚንከ ወሚን ኑሕን ወኢብራሂም ወሙሳ ወዒሳ ብኒ መርየም። እነዚህ አምስቶቹ ከሌላው በተለየ መልኩ በጣም ስለተፈተኑ በጣም ስለታገሱ አላህ ስብሓነሁ ወተዓላ ከማንም በላይ ደረጃን ከፍ አድርጎላቸዋል። ከእነዚህ በኋላ ያሉትን ሁሉም ነቢያቶች አድርሱ የተባሉትን አድርሰዋል። በጣም መስራት ያለባቸውን ሁሉ ሰርተዋል። ራሳቸውን መስዋዕት እስከ ማድረግ ድረስ እነ ዘከሪያ፣ ሌሎችም ነቢያቶች እነ የሕያ ገድለው ነው እነዚህ ነቢያቶች። እሺ እንደ አጠቃላይ እነዚህ ናቸው ነቢያቶች ደረጃቸው። ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? አነ ሰይድ ወለደ አደም ወላ ፈኽር አሉ። ፉከራ እንዳይመስላችሁ እኔ ግን የአደም ልጆች ሁሉ ቁንጮ ነኝ ብለዋል። ግልጽ ነው አይደለም? ይህን ማነው የሰጣቸው? አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ለማንም ነቢያት ያልሰጠውን ደረጃ ሰጥቷቸዋል። አላህ ስብሓነሁ ወተዓላ ማንንም ፍጥረት ወደ እርሱ ወስዶ ያናገረው የለም ነቢይ ሙሐመድ ሲቀር። ነቢይ ሙሐመድ ብቻ ነው ሰባቱን ሰማያት አቆራርጦ ሂዶ ሐታ መላእኩ ጅብሪል የማይደርስበትን ቦታ አልፈው ሂደው ከአላህ ጋር ንግግር ያደረጉት። አላህ አናገራቸው፣ መለሱለት። ቀጥታ ንግግር አድርገዋል። ሱብሓነላህ። እዚህ ምድር ላይ እንዳይመስላችሁ ሰባት ሰማያት አቆራርጦ ወስዷቸው እንዲያናግራቸው አድርጓል። የሶላትን ትዕዛዝ ከዚያ ነው ተቀብለው የመጡት እና ይህን ይመስላል። እሺ
ሁሱ አንድ ጥያቄ ነበረ ታች ጋር እና ጓደኛዋን እንደዚህ በስልክ ስታወራት ለቀልድ ብላ የሆነ ነገር አለቻት እና ጓደኛዋ ማለች እና ከፋራ ወይም ደግሞ 3 ቀን የምትጾመውን እኔ ብጾምላት ይቻላል ወይ?
አይቻልም። አሮጊት ከሆነች እና የመጾም አቅም ከሌላት ለታብላ ማን ነው ላ ሲጀመር እንዳ መጀመሪያ ማብላት የሚለውን መስፈርት 10 ድሃ ታበላለች፣ ካልቻለች 10 ሰዎችን ታለብሳለች፣ ካልቻለች 3 ቀን ትጾማለች። ስለዚህ አይቻልም። ራሷን መጾም ያለባት።
ተናዳ ከሆነ ተናዳ ወላሂ አላወራሽም ወላሂ አላወራሽም ብላ ተናዳ ማለት ስላናደደቻት በስልክ ወላሂ አላወራሽም ብላ ነው ማለችው። ከዛ ያው አወራቻት። ምንድን ነው የምታደርገው?
ይሄ ነገር ሳታስበው ከሆነ አስባበት ምናምን ከሆነ የዛኔ እንትን አለባት፣ ከፋራ ታውጣ። ነገር ግን ሳናስበው አንዳንድ የሚያጋጥመን ነገር አለ። ለምሳሌ አብረህ እያወራህ አብ ወላሂ ላላወራህ ትለዋለህ። እዚያው ቁጭ ብለህ ማለት ምንም አላሰብክበትም ይሄን ነገር ለመማል ራሱ። ከዚያ እንደገና መልሰህ ታወራዋለህ። እንዲህ አይነት ከፋራ የለባትም። ወላሂ ላልቀመጥ ትለዋለህ። ለምሳሌ ጓደኛህ ና ቁጭ በል እያለህ ወዲያ ግን ትቀመጣለህ። እንዲህ አይነት ከፋራ የለም። አስበባችሁ ሆን ብላችሁ ምናምን በልባችሁ ታስበበት የተማለ መሀላ ነው ከፋራ ያለበት። እሺ ሙሳ አላህን አላናገረም ወይ? አናግሯል። እኔ እኮ ያልኩት ሰማይ ላይ ወስዶ አላህ ያናገረው አንድ ነብይ ብቻ ነው፣ ነቢዩ ሙሐመድ ነው ያልኩት። ገብቶሻል አይደለ? ሙሳ አላናገረውም አላልንም። እሺ ሙሳን አላህ ስብሐነሁ ወተዓላ አናግሮታል። የት?
ጡሩ ሲና ተራራ ላይ፣ ጡሩ ሲና ተራራ እዚያ አናግሮታል። ሱብሓነላህ ይገርማል። ወላሂ ላዚም የእርሱ አጋጣሚ ደግሞ ሙሳ ለመጀመሪያ ጊዜ ነቢይ ተደርጎ ሲላክና አላህ ሲያናግረው ልክ ሙሳ ከመድየን ከተማ ከሹዓይብ ጋር እርሱን ካገለገለ ምን ካለ በኋላ ወደ ግብፅ ሊመለስ ይላል። ወደ ግብፅ እየተመለሰ እያለ ጡሩ ሲና ተራራ አካባቢ ሲደርስ ሌሊት ላይ ነው ሙሳ። እዚያ በኋላ በጣም ጨለማ ነው፣ መንገዱ ይጠፋዋል ሁሉ። ሱብሓነላህ አላህ ይህንን ጨለማ በዚህ እንትን እንዲመጣ ያደረገው ሙሳ ሊያናግረው ፈልጎ ነው። አላህ ስብሐነ ወተዓላ ሙሳን እነዚህን ሁሉ እንትን አለው። ልብ በሉ፣ ወደ ግብፅ እየተመለሰ እያለ ሙሳ መንገዱ ይጠፋዋል፣ ወደ ግብፅ መሄጃ ጨለማ ነው በዚያ ላይ። እዚያም አላህ ስብሐነሁ ወተዓላ ከሩቅ የሆነን ብርሃን አሳየው። ሙሳ ምን አየ? አንዲት እሳት ዛፍ ነች። ያቺ ዛፍ እንደ እሳት ስትንበለበል ይመለከታል ሙሳ። ከዚያም በኋላ ምን አለ ሙሳ? ቤተሰቦቹን ሚስቱን ምናምን እዚያ إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار፣ ጠብቁኝ እናንተ እዚህ አላቸው። እዛ እሳት እየታየኝ ነው። ከዚያች ከእሳት ወይ ቀንጨብ አድርጌ የምንጓዝበት አመጣለሁኝ። እንዲሁም በጣም ኃይለኛ ብርድ ነው ይባላል። ራሱ ሼኽ ሳሊህ አልፈውዛን ምን ይላሉ? በጣም ኃይለኛ ብርድ ያጋጥመዋል በዚያ ሰዓት ላይ በጣም ጨለማ ነው፣ መንገዱም ጠፋው። ልክ በዚህ ሁኔታ አላህ ከሩቅ የሆነችን እሳት አሳየው። ያቺ እሳት ዛፍ ነች፣ ትንበለበላለች እንደ እሳት። ልብ በሉ፣ ሙሳ ሲያያት እሳት መስለዋለች፣ እሳት መስለዋለች። ልክ እሳት አየሁኝ ብሎ ቀጥታ መጥቶ ሰው ነው ያቀጣጠላት እሳቷን ብሎ አስቦ ነበር። እና ምናልባት መቼም ሰው ማነው እሳት ተቀጣጥሎ ሰዎች አጠገቡ ይኖራሉ ያቀጣጠሉት እና እነዚያንም ሰዎች በዚያ መንገዱ እንጠይቃለሁ ብሎ አስቦ ነበር። ፈለማ አታሃ ወደ እርሷን በመጣ ጊዜ አላህ ኑዲየ ያ ሙሳ፣ ሙሳ ሆይ የሚል ድምፅ ሰማ። ሱብሓነላህ ያ ሙሳ። ወዲያው ሙሳ ወደ ግራ ወደ ቀኝ ዞረ። ምንም አይነት ነገር የለም፣ ሰው የለም። አሁንም በድጋሚ ያ ሙሳ የሚል ድምፅ ሰማ። አንተ ሙሳ ሆይ ወደ ግራ ወደ ቀኝ ዞረ፣ ምንም የለም።
ኔት በጣም ያቋርጣል። ጠብቀው ማለት ነው። በጣም ነው የሚያስጠላው። ወላሂ ኔቱ ማለት ነው ሊደፋኝ ነው። ኢንሻአላህ ይሄ ደግሞ ከተሰራ ማለት ነው ሲሰራ እመጣለሁ።
የዓለማቱ ጌታ አምላክህ አላህ ነኝ የሚል ድምፅ ሰማ። إنني أنا الله لا إله إلا أنا فاعبدني። ሙሳ ሆይ አለው አላህ ስብሓነሁ ወተዓላ ከእኔ በስተቀር ሌላ አምላክ የለምና እኔም አምላክህ አላህ ነኝ፣ እኔንም በብቸኝነት ተገዛኝ። إني أنا ربك فاخلع نعليك፣ እኔ አምላክህ ጌታህ አላህ ነኝ፣ ጫማዎችህን አውልቅ አለው። إنك بالواد المقدس طوى፣ አንተ በተቀደሰው የጡሩ ሲና ስፍራ ላይ ነህና። ወዲያው ሙሳ እግሮች ጫማውን አወለቀ። إنني أنا الله ብሎ አስተማረው። ልብ በሉ፣ አምላክ አላህ ነቢያቶችን መጀመሪያ ሲልካቸው እርሱ አምላክ እንደሆነ ይነግራቸዋል። እኔም በብቸኝነት ተገዙ ይላቸዋል። ስለ እርሱም ያስተምራቸዋል። ገብታችኋል አይደለ? ከዚያም ነቢያቶችን ስለ ራሱ ካስተዋወቃቸው በኋላ ከዚያ ለህዝባችሁ ሂዱ አስተምሩ ተብሎ ይላካሉ። ልክ የነቢያችን ሰለላሁ ዐለይሂ ወሰለምም መልአኩን ጅብሪል ላከላቸውና መጀመሪያ ስለ አላህ አስተዋወቃቸው። መጀመሪያ አንብብ ካላቸው በኋላ ለምንድን ነው አንብብ የሚለውን? ከዚያ በኋላ اقرأ باسم ربك الذي خلق፣ ስለ አምላካቸው ስለ አላህ ሁሉን ነገር ስላስገኘው ከመናገሩ በፊት አንብቦ ያላቸው ለምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም? ምክንያቱም እስከዛሬ ማንበብን ስለተነሱ መጀመሪያ አንብብ አላቸው። ما أنا بقارئ አሉ፣ እኔ እኮ አላነብም አሉ። اقرأ አንብብ አላቸው። ما أنا بقارئ እኔ አላነብም። በስተመጨረሻ اقرأ ሲላቸው وماذا أقرأ አሉ። ምን ልቅራ ሲሉ اقرأ باسم ربك الذي خلق የሚለው ቀጠለ። አላህ ስብሓነሁ ወተዓላ ሱብሓነላህ መጀመሪያ ያንን የማያነቡበትን።